ሮማን ከጫሌ ማርገዟን አረጋገጠች። በጣም ተስፋ ቆረጠች። የእሱ ልጅ አላሳድግም አስወጣዋለሁ እያለች ዳይመንድና አሹን እያስጨነቀቻቸው ነው። ዳይመንድና አሹ ደግሞ ምን አይነት ጨካኝ ስለሆንሽ ነው ልጅ የምታጠፊው? ስለዚህ እናስ ታሳድጊዋለሽ፣ እኛ ከጎንሽ እያለን ምንም አትሰቢ እያበረታቷት፣ እሷ ግን ያለፈባትን ታሪክና ያለፈባትን ስቃይ ስላየች በጣም ተስፋ ቆርጣለች። ዳይመንድና ዴቭ ደግሞ አሁንም በአደይ መጠላታቸውን አልተውም። ዳይመንድ በዴቭና በአደይ መካከል የፍቅር መቀስ እየሆነ በጥብጧቸዋል። ልጆቹ ጸባያቸው ተረጋግቶ ወይም ደግሞ አደይም ደግሞ ቀረብ ስትለውና ስትረጋጋ ከሱ ከዴቭ ጎን ስትሆን ባርኮት እየሄደ ይረብሻቸዋል። ሁለቱ በጭራሽ ጊዜ አልሰጣቸውም። አሁንም መጠርጠሩን አላቆምም ዴቭ። ምክንያቱም ባርኮትና አደይ አንድ ላይ በሆኑ ሰዓት ልክ ለራሱ እንደሚያደርግና እየሸወደው መሆኑን መጠራጠሩን አሁንም አልተውም። ፊት ለፊትም እየነገረው ነው። መቼም አላምንህ፣ ዋሽተኸኛል። አደይን ባገኘሁ አጋጣሚ ለራስ ለማድረግ እየጣርክ ነው አለው። ባርኮት ደግሞ እንደዛ ባረግ ኖሮ እስከዛሬ በሆነ ነበር ይለዋል። ነገር ግን እዚህ ጋ ሁለታቸውንም ይፎካከሩ፣ ነገር ግን አደይን በብዙ ጭንቀት እያጨናነቋት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። ሰራተኛዋ አደይ ድራማ እንደቀጠለ ነው። ሮማን እንግዲህ በብዙ ስቃይና ከብዙ መከራ እንግዲህ ከጫሌ ብትርና እያሰራት እንደዚህ እያሰቃያት ዳይመንድ እንግዲህ ከዛ አውጥቶ አምጥቷት ነበር። ነገር ግን ደግሞ ከጫኔ ተላቀኩኝና ህይወቴን ራሴ እመራለሁኝ እንደ ማንኛውም ሰው ሰርቼ እቀየራለሁ ብላ ደስታዋን ሳትጨርስ ሌላ ችግር ተፈጥሮባታል ማለት ነው። የሴት ልጅ መከራ ያበቃም ይባላል አባባል። እንግዲህ ምንድነው ሮማን ከጫሌ እንዳረገዘች ነው የተደረሰው ማለት ነው። በጣም ያሳዝናል። በዚህ ጭንቀቷ ላይ ያው እርግዝና ተጨምሮ ከባድ ነው። የሴት ልጅ ጣጣ አያልቅም ይባላል። የሴት ልጅ መከራ አያልቅም። እና እንግዲህ ሮማን በጣም ብዙ ስቃይ ስለተሰቃየይ አላሳድግም አስወጣዋለሁ እያለች ነው ማለት ነው። ዳይመንድ እና ደግሞ ለምለም እንዲሁም አሹም አጠገቧ ያሉት እነሱ ናቸው። እናም እነሱ ደግሞ አሹ ጭራሽ በጣም ከፍቶታል ይሄን ስትል፣ ምክንያቱም ምን አይነት ጭካኔ ስላለሽ ነው ልጅሽን እያለ እየመከራት ነበር ማለት ነው። ጀግና ወንድም ነው በእውነት ዳይመንድ እና አሹ በጣም ጀግና ወንድሞች ናቸው። አደይንም ሮማንም ከስንት መከራ እየወጧቸው እንደዚህ ያለ ወንድም ካለ ምንም መከራ ይሁን ምንም ሴት ልጅ ተጎና አብሽር የሚለው ወንድ ካለ መከራ የማትወጣበት ነገር የለም። እናም አብሽሪ ተጎንሽን እያለ እያበረታት ነው እሹ ማለት ነው። እንግዲህ ደግሞ ከገጠር መጥተው ጨሌና እንትና አለልኝ እየፈለጓቸው ነው። አለልኝ እንግዲህ ወደ ሱቅ አካባቢ ሄዱ። እንትና ከሮማን ጋር ደግሞ አሹ ወደ ውጭ ላይ ሲወጣ ታይተዋል ማለት ነው። ፊት ለፊት ተገጣጥመዋል። ፊት ለፊት ሲገጣጠሙ እንግዲህ አይኑን እያሻይቶት አይኔ ነው አይደለም እያለ አለልኝ ማለት ነው። ደንግጧል አሹን ሲያየው፣ አሹ ግን የሚሸፋፍንም በደንብ ነው ያየው። ግን አይኔ ነው ወላ አሹ ነው እያለ እያየው ነበር ማለት ነው። ሮማን ትቷት ነው በጣም። አደይ ደግሞ እዚህ ጋ እንግዲህ ባርኮትና ዴቭ በጣም እያስጨነቋን ነው። እዚህ ጋ ግን ያልገባኝ ነገር አደይን እኮ በጣም እያስጨነቋን ነው። ግን ምን አይነት ፍቅር ነው? ቆይ እሺ ማለት ወይ እንዲ ለአንደኛቸው እስከ መቼ ድረስ ነው? ቆይ ባርኮትና ዴቭ እየተፎካከሩ ወይም ደግሞ የጋራ እንትን እየሆኑ የልጅቷን ህይወት እስከ መቼ ነው የሚበጠብጡት እንዴ? ፍቅር እኮ የሆነ መጽዋት ትከፍላለህ፣ የሆነ ሰዓት ድረስ ይከፈላል። ከዚያ በኋላ መፍትሄ ይደረግበታል ማለት ነው። ልጅቱ ለራሷ ሰርታና ጭራ የምታድር ሰው ናት፣ ቤተሰብ መረዳ ሰው ናት። ስለዚህ ለምንድን ነው በዛ ላይ የሚያጨናንቋት ማለት ነው? አንደኛ እዚህ ጋ ምንድን ነው ባርኮት በቃ ለወንድሜ ብሎ ለዴቭ ብሎ ባለፈው አዝኖ ትቷል ማለት ነው። ግልጹም በቃ ለሱ እንድትሆን አድርጓል። ስለዚህ ከአሁን በቃ እንደ ወንድም እንደ እህት ማየት አለበት። ሁለተኛ ደግሞ ያው ይሄንኛው ደግሞ ስለዋሸው ዴቭ ደግሞ ሊያምነው አልቻለም ማለት ነው። በእርግጥ እንደሚያፈቅራት ደግሞ አንድ ሰው ከተናገረ እንደ ወንድም እንደ እህትም ቢያያትም ለዛኛው ሰው ይመስለዋል። ምክንያቱም አሁን ዴቭ አሁን አደይና ባርኮን በተቀራረቡ ሰዓት እንደ ወንድምና እንደ እህት ሳይሆን የሚመስለው ልክ ያን ማፍቀሩን ነው የሚያውቀው። ምክንያቱም ባርኮት አደይን አፈቅራታለሁ ያለውን ቃል ነው የሚያስታውሰው ማለት ነው። ችግር ነው በጣም እና አስቸጋሪ ነው ፍቅር። ይህን ፍቅር እስከሆነ ድረስ ይጨነቃል። ዴቭም ቢሆን ልቡ ሞልቶ በቃ ወንድሟ ነው ብሎ የሚልበት ነገር አይኖረውም። እዚህ መሀል ግን የፍቅር መቀስ እየሆነ ነው ማለት ነው። ባርኮት ገለል ቢልላቸው ልጆቹ ይጠጋጉና ባርኮትም ደግሞ የዴቭን የፍቅር ጥያቄ ትቀበለዋለች የሚለው ተስፋ ይኖረኛል። አሁን እየተቀራረቡ ይመስለኛል። ባለፈው ይቅርታ ካለችው ወዲህና ከተፈጠሩ ነገራቶች ወዲህ አሁን እየተቀራረቡ ይመስለኛል ዴቭና አደይ ማለት ነው ሲታዩ። እና እንግዲህ ባርኮት እየገባ ነው በመካከላቸው። ባርኮት ገለል ባል የፍቅር መቀሳቱን ማለት ነው። ማለት ይቀራረባሉ፣ እሱ ከተወ ይቀራረባሉ። በእርግጥ እንደ በእህትነት ነው የሚያማክራት የሆነ ነገር ግን ሲቀርባት ስለሚወዳት ይሄንኛው ደግሞ አይመስለውም ማለት ነው። ነገራቶቹ እያቀለልላት ነው። በእርግጥ ባርኮት በጣም ላዴ ያቀለላት ብዙ ነገራቶች ይሄንኛውም ነው ግን ነገሩ በእህትና በወንድም ለዚህኛው ደግሞ አይመስለውም ማለት ግንኙነታቸውን ልክ የፍቅር ሳይሆን የእህትና ወንድምነት ማድረግ አለባቸው ሲገናኙ እንደዛ መሰለኝ። ለማንኛውም ፍቅር ደግሞ እንግዲህ ፍቅርም እንግዲህ ዴቭን አሁን ድረስ እየለመነች ነው። ኧረ ፍቅር አለምኔ አለምኔ የራሱ ጉዳይ ማን ነው? አንቺ ሄደሽ በቃ አንዱን ለፍቅር በቃ ባላምጡላት እንደዚህ ይሻላል እንጂ ፍቅር አትለምን የራሱ ጉዳይ እንደው ለምነሹ እኛ በቃ እኛ ለምነ እስከመቼ ተለመናቸውማ በቃ ወንዶች ጭራሽ ጥብርር ነው የሚሉት ማለት ነው። ስለዚህ መለመን የለብንም። ፍቅር አትለምኒ፣ ወደዛ ታየው በቃ ራዴ ታየውም ዴቭን ማለት ነው። ራሱ ፈልጎ ሲመጣ ይምጣ። እስከ መቼ ተለምኖ እንዴ? በቃ እኛ ሴቶች አንለምንም። ስለዚህ ጀግና ሁን እናቴ የራሱ ጉዳይ ማለት ነው። ፍቅር አንድ ጊዜ ፍቅር ተለምኖ ቢመጣም አያጠግብም፣ የብስ ነው መከራውና ፍቅር እንግዲህ ምርጫሽን ፈልጊ ማለት ነው። ጊዜሽን አታቃጥይ። ሴት ልጅ ወንድ ልጅ ስትጠብቅ ጊዜው የሄደ ለኛ ጊዜ ደግሞ ትንሽ ነውና ጊዜሽን ተጠቀሚ ነው የምለው እኔ። ፍቅር ደስ የሚለው ነገር በጣም ታማኝና ፍቅራቸው የሚያምር ኤላና እንግዲህ ለምለም ናቸው። እንግዲህ ሊጋቡ ሰርግ በቅርቡ ብለዋል፣ እንጠብቃለን ማለት ነው ሰርግ።